ታሪክነቱ አለመገንዘብ ያ ስልህ በእርግጥ የምናውቃቸው ታሪኮች ላይም እኛም ትምህርት እየወሰድን አይደለም። ታሪክ ትልቁ ነገሩ፣ ትልቁ ጥቅሙ ከዚህ በፊት የተሰሩ ስህተቶችን እንዳንደግም ይረዳናል። የተደረጉ ደግሞ ጠንካራ ተግባሮቻችንን ወደፊት ይዘን እንድንቀጥል የሚያደርግን ነው። ታሪክን አሟልቶ አለማወቅ፣ ጫፍ ጫፍ ማወቅ በእርግጥ ትልቅ ነው። ያው ፈረንጆቹ ይሄ አነስተኛ እውቀት አደገኛ ነው እንደሚሉት የታሪክን ጫፍ መያዝ ችግር ነው። ታሪክን አሟልቶ አለማወቅ ከፍተኛ ችግር አለ። በእርግጥ የጋራ እንዳይሆኑ ለምሳሌ አድዋ ጦርነት ላይ የተሳተፉ ከተለያየ ብሔር የተወከሉ ብዙ ጀነራሎች አሉ። እነሱን የግል አድርጎ መውሰድ፣ የሆነ ቡድን ወይም የሆነ ብሔር አድርጎ የመውሰድ አባዜ እንዲያቆጠቁጥ ምክንያት ሆኗል። እንዲህ አይነት አስተሳሰብ እንዲያቆጠቁጥ ምክንያቶች ናቸው። ታሪክን ጫፉን ማወቅ ችግር ነው። ነገር ግን ምን ያክል ያወቅናቸው ታሪኮች ላይስ ትምህርት ወስደናል የሚለውም ትልቅ ጥያቄ ነው። እነዚህም አድዋ ራሱ ስሙ ሲነሳ የጥቁሮች ድል ነው። አድዋ ሲነሳ የኢትዮጵያውያን ድል ነው። ከዚህስ ምን ያክል ተምረናል የሚለው ነው ትልቁ ጥያቄ። Detail ወይም ወደ ውስጥ ጠለቅ ብለን ከማወቅ ባለፈ በምናውቃቸው ነገሮች ላይ ምን ያክል ተምረናል፣ ምን ያክል ለሀገራችን አሁን ሀገራችን ላለችበት ሁኔታ እንደ ትምህርት ወስደን እንደ መፍትሄ እያደረግን ነው የሚለው ነው ትልቁ ጥያቄ የሚል አስተሳሰብ ነው ያለው።
በስርዓተ ትምህርት ውስጥ በተለይ ደግሞ የታሪክ ትምህርትን አካቶ ተማሪዎች አሁን ያለው ትውልድ በደንብ ታሪኩን እንዲያውቅ፣ ኢትዮጵያዊነቱን እንዳይረሳ ከማድረግ አንጻር እንደ ምን አይነት እንቅስቃሴዎች እየተደረጉ ነው ስንል እንግዳ ጋብዘናል። ተጨማሪ ሀሳብ እንዲያጋሩን የኢትዮጵያ መምህራን ማህበር ፕሬዝዳንት የሆኑትን ዶክተር ዮሐንስ በንቲን ነው እንግዳ አድርገን የጋበዝነው።
ለጊዜዎት እናመሰግናለን ዶክተር። ምናልባት ከመጀመሪያው ሀሳብ ከተሰበሰበበት የውጫሌ ከተማ ተማሪዎችና ነዋሪዎች ከዛም በኋላ ያሉ ሀሳቦችን እኛም ያነሳናቸውን አብረን ነው ስንከታተል የቆየን። እንግዲህ የአድዋን ታሪክ ለትውልድ በማስተላለፍ ረገድ ሰፊ ዝንፈት እንዳለ ወይ ደግሞ የተሳሳተ ያልረገጥነው ቁልፎች እንዳሉ ትልቅ ማሳያ ነው ጠቅለል ሲደረግ ካነሳ ነው ሀሳቦች። እና ባለፉት ዓመታት ከእውነታው የራቀ ትርክቶች ሲተረኩ መቆየታቸው በእርግጥ ማህበረሰቡ ለራሱ ወይ ደግሞ የኔ ነው ብሎ የሚያስበውን ነገር በእኔነት ስሜት እንዳይረዳው ትልቅ አሉታዊ የሆነ አስተዋጽኦ እንዳደረገ የተረጋገጠ ሀቅ ነውና አሁን ትልቁ ነገር በትምህርት ካሪክለም ስንከተለው የነበረው የተሳሳተ ነገር በተለይ አድዋን በተመለከተ በጣም ቁንጽል በሆነ መንገድ ነው እኔም መቲም እና ሌላው ማህበረሰብም የተማረው ብዬ አስባለሁ። ምክንያቱም መጽሐፎቹ አሁን ድረስ ስላሉ ማየት ማገላበጥ ይቻላል እና ይሄን በማስተካከል ረገድ ትልቅ ስራ መስራት ያለብን እዚህ ቦታ ላይ ነው ብዬ አስባለሁ። ይሄኛውን መንገድ እርስዎም ትልቁ ቦታ ላይ ነው ያሉ ብዬ ስለማምን ነው እና ሰፊ የሆኑ ስራዎችን በመስራት ረገድ የተነደፈ ነገር ካለ እስኪ ከዚህ ብንጀምር።
አመሰግናለሁ። እንግዲህ በዚህ አካባቢ ብዙ ወቀሳዎች ይነሳሉ፣ ትክክል ናቸው። በምን ያህል ደረጃ ትኩረት አድርገንበታል የሚል ጥያቄ በተደጋጋሚ ይነሳል ከማህበረሰቡም። በሰሞኑ በዚህ ከአድዋ ድል ጋር ተያይዘው የተዘጋጁ ፕሮግራሞች የሚሰጡ ሀሳቦች፣ አስተያየቶች ከምሁራንም ከዜጎች የተለያዩ አስተያየቶች ይቀርባሉ እና I think ወቀሳው ትክክል ነው። ግን ምንድን ነው ችግሩ የምለው በራሱ መጠናት አለበት። ለምንድን ነው እንደዛ የሆነው? ምክንያቱም ትችታችን መላምት ብቻም እንዳይሆን በመረጃ ማረጋገጥ ያስፈልጋል። ስርዓተ ትምህርት እንዴት ነው የሚደራጀው? የቀጥታ ግንኙነት፣ የጎንዮሽ በርካታ ባለሙያዎቹ የሚተነትኑት ነገር አላቸው። በምን ያህል ደረጃ ነው መካተት ያለበት? በየትኛው የትምህርት ደረጃ ነው ማወቅ ያለባቸው? ቅድም እንደሰማነው የዛ አካባቢ ያሉት ተማሪዎች ይህን አለማወቃቸው ለምንድን ነው የግዴታ ሲጻፍ እንደዛ detail ኦች ይመጣሉ ወይ? እዛ አካባቢ ያለው መምህራን I think በሰፊው ማየት ያለባቸው አንድ ነገር አለ። ግን የትኩረት ደረጃው ታሪካችን አድዋ አንድ ነገር ነው። አድዋ ሁላችንም የምንኮራበት ትልቅ ጥቁር ሕዝብ ድል ነው። ከኢትዮጵያም ተሻግሮ በአፍሪካም ደረጃ ትኩረት ማግኘት ያለበት፣ እንደ ነጻነት ድል መከበር ያለበት ትልቅ ነገር ነው። ለምንድን ነው እንደዛ የሆነው? ለምንድን ነው ትኩረት ያነሰው? አጠቃላይ የታሪክ ትምህርታችን ባለፉት ዓመታት ቅድም ስታነሳ ነበርና ለምንድን ነው ያን ያህል ትኩረት ያጣው የተቸገረው? ታሪኩ ስለጠፋ አይደለም። ሰዎች የሚያውቁት ሰዎች ስለጠፉ አይደለም። ጥናትና ምርምሮች፣ ሰነዶች፣ መጽሐፍት ስለሌሉ አይደለም። እንዴት አድርገን የህዝብ ታሪክ እናድርገው? ያው ታሪካችን ብዙ ትችቶች ይነሱበታል። እንግዲህ አንዳንዴ የመሪዎች ታሪክ ብቻ ተደርጎ፣ የቤተ መንግስት ታሪክ ተደርጎ ስነሳ በማህበረሰቡ ዘንድ የተለያዩ በትምህርት ማህበረሰቡ ዘንድ የሚፈጥሯቸው ቅሬታዎች አሉ። እነዛ መፈታት አለባቸው። እሱ ነው የሚያጓትተው፣ dialogue እሱ ነው። ሰው በዚህም ምክንያት ማግኘት ያለበትን ያህል ትኩረት አግኝቷል ወይ ሲባል በእውነት አግኝቷል ማለት ያስቸግራል። እሱን ማየት ያስፈልጋል። ለምንድን ነው እንደዛ የሆነው? ምንድን ነው ምክንያቱ? የእኛ ስርዓተ ትምህርት በተለይ አሁን አሁን የእኛው ዜጎች ናቸው የሚቀርጹት። እንደ ድሮ እንኳን ብለን ሌሎች የሚጽፉልንን አንወስድም። Because በርካታ ምሁራን አፍርተናል እውነት ለመናገር። ግን ለምንድን ነው እንደዛ የሆነው የሚለው ነገር ማየት፣ dialogue ማድረግ ያስፈልጋል። ገና አሁን እድሉ አለ። ከትምህርት ፍኖተ ካርታ ጥናቱ በርካታ ኢትዮጵያውያን ምሁራን የተሳተፉበት ጥናት ተጠናቆ አንዳንዶቹም ስራዎች ወደ ተግባር እየገቡ ናቸው። ያንም የጥናቶቹን መነሻ ተደርጎ የትምህርት ፖሊሲውም በመሻሻል ላይ ነው። I think እየተጠናቀቀ ነው። ስርዓተ ትምህርቱም አዳዲስ ስርዓተ ትምህርት እየተቀረጸ ነው። ስለዚህ የትኛው ጋር ምን መማር አለባቸው ተማሪዎቹ፣ በምን ያህል ጥልቀት መማር አለባቸው፣ የመቀበል አቅማቸው እየታየ በትምህርት ደረጃቸው እነዛ ሁሉ በደንብ ተደራጅተው ስራ ላይ ይሰራሉ ብዬ አስባለሁ። እነዛ ስራዎች እየተሰሩ ናቸው እና ክፍተቶቹ ትክክል ናቸው ለማለት ነው።
ምናልባት እንግዲህ ከዚህ ጋር ተያይዞ ያው ከትምህርት ጋር የተገናኘ ጉዳይ ስለምናነሳ ነው እርስዎንም እንግዳ ያደረግነውና በትምህርት ቤቶች ውስጥ እነዚህን መሰል ታሪኮችን በማስተማር ረገድ ያለው እንቅስቃሴስ ምን መሆን አለበት? በተለይ የመምህራንን ሚና ስለሚጠይቅ እንደው በማሳወቁ ረገድ ምንድን ነው መሰራት ያለበት?
እውነት ነው። አሁን የሁሉም ነገር መነሻ ትምህርት ነው። የሁሉም ዘርፎች መፍትሄ የሚገኘው ከትምህርት ቤት ነው፣ ከትምህርት ቤት ውጭ አይደለም። ስለዚህ ትምህርት ቤት ላይ አተኩሮ ስራ መስራት ይጠይቃል። Of course የቅድም እንዳልኩት ስርዓተ ትምህርቱ በትምህርት ደረጃ በእድሜ እንደዚህ ተከፋፍሎ የጎንዮሽም ትስስሮቹ አንድ ላይ ተዘጋጅተው ለሁሉም ተማሪዎች እንደየደረጃው እንደ ትምህርት ፖሊሲው በማዕከል የሚደራጅ ደግሞ በክልሎች እንደዚህ በደንብ መደራጀት አለባቸው። እንደዛ ሆኖ ግን ለምሳሌ የአድዋ ጉዳይ ሲነሳ አጀንዳው ካለ፣ በሆነ ትምህርት ክፍል ላይ ካለ፣ ያንን የሚያስተምሩ መምህራን ተጨማሪ መጽሐፍት የተጻፉ አሉ በርካታ ሀገር ውስጥም በውጭም። እነዛን ሰነዶች አደራጅቶ ተጨማሪ በስራ ትምህርት የሚቀረጸው በመጽሐፍ ደረጃ የሚወጣው ሁሉንም ነገር አካቶ ላመጣ ይችላል። ማስፋት እና ማጥበብ አለ። ግን በትክክል ሰፍቷል ወይ? ቅድም ያነሳውን ጥያቄ እንዳለ ሆኖ ግን የተወሰነ የትምህርት ይዘትን ቢኖር ያንን አስፋፍቶ ማስተማር ይችላሉ መምህራን። ስለዚህ በዛ ደረጃ ትኩረት ማድረግ አለባቸው ብዬ አስባለሁ። አሁን እየተዘጋጀ ያለው ስርዓተ ትምህርት ሁሉ ወደ ትምህርት ቤት እስከሚደርስ ድረስ በሆነ ትምህርት ደረጃ ላይ አነሰም በዛ አለ፣ እንትኑ አለ፣ ትኩረት አልተደረገም አንድ ነገር ነው። ካለ ግን ግብአቶችን የትምህርት መርጃ መሳሪያዎችን ተጠቅሞ፣ መጽሐፍትን ተጠቅሞ እነዛን አስፍቶ እንዲያውቁ እንዲገነዘቡ ማድረግ ይቻላል። አሁን ምንድነው በስርዓተ ትምህርት ቀረጻው በምኑ በደንብ ተደጋጋሚ በሚዲያም even የአድዋ ድል በዓል እኮ እዚህ ዓመት ነው አይደል? ረጅም ጊዜ ተወስዶ ጠዋትም ማታ እሰማለሁ። አሁን so I think ትምህርት ቤትና መምህራን ብቻ አይደለም መውቀስ ያለባቸው፣ ስርዓተ ትምህርት ብቻ አይደለም መውቀስ ያለባቸው፣ ሁሉም ነው ኃላፊነቱን መውሰድ ያለበት ድርሻ። ምን ያህል ነው ሚዲያዎች ትኩረት ሲያደርጉ የነበረው? ዛሬ 5 ዓመት፣ 6 ዓመት፣ 10 ዓመት፣ 15 ዓመት አንድ ጊዜ ዜናዊ ነገርና እንደው መታሰቢያ በዓል ተደርጎ ነው የሚያልፈውና I think ሁሉም ድርሻው መውሰድ አለበት። ዋናውን ድርሻ መውሰድ ትምህርት ቤት okay፣ ስርዓተ ትምህርቱ okay፣ እንውሰደው። ወስደን ግን በምን ያህል ደግሞ ህዝቡ እንዲሰማ ተደርጓል የምለው I think ሁሉም መውሰድ አለበትና ትምህርት ቤት ላይ ትኩረት መደረግ አለበት።
አዎ፣ በእርግጥ መንግስት መጥቶ መንግስት ሲሄድ፣ ስርዓት መጥቶ ስርዓት ሲሄድ የሚቀያየሩ ነገሮች የአድዋ ድል በዓል እንዲደበዝዙ ትልቅ ምክንያት እንደሆነ በተለያየ የታሪክ ተመራማሪዎች ጥናት ጽሁፍ በአካልም ስገኝ በጥናቶቹ መሀል የምታዘባቸው ነገሮች አሉ። ከአንድነት ሀሳቦቻችን ይልቅ ልዩነት ሀሳቦች ላይ ትኩረት ተደርጎ ሆን ተብሎ መሰራቱም ራሱን የቻለ አሉታዊ አስተዋጽኦ እንደነበረው መረዳት ይቻላል። ግን አንድ እንደው ካገኘነው ታይቀር ዶክተር፣ በሌላው ዓለም የተጻፉ መጽሐፎች የምታዘባቸውና በሌላው ዓለም ያሉ ነገሮች ታሪካዊ ዳራዎች፣ የታሪክ ንድፎች፣ የታሪክ ጽሁፎች ለታሪክ ተመራማሪዎች የሚተዉ ናቸው። አንዳንዶቹ እንዲያውም ከታሪክ ተመራማሪዎች ውጭ ጽሁፍ ሲጽፉ የሚቀጡባቸው ጊዜያቶች እንዳሉ አያለሁ። እዚህ ሀገር ላይ ሁሉም የታሪክ ተመራማሪ ነው። ታሪክ ያጠናውም ያላጠናውም አክቲቪስቱም የታሪክ ጸሐፊ ሲሆን እናያለን። እና በምታስተካክሉት ንድፍ ላይ የታሪክን ዳራና የታሪክን እውነት ለታሪከኞችና ወይ ለታሪክ ተመራማሪዎች እንዲተው በማድረግ ረገድ እስከምን ድረስ ገፍታችሁ ይሄዳችኋል? ይሄ መሰረታዊ ነገር ነው ብዬ ነው የማስበው። እኔ ተነስቼ ታሪክ የምጽፍ ከሆነ የታሪክ ተመራማሪው ምንድን ነው ሊያደርግ የሚችለው? በሚዛኑ እንድናየው ማለት ነው ጽንሰ ሀሳቡን።
በጣም በጣም የሚገርም ጥያቄ ነው ያነሳው። ትክክለኛ ጥያቄ ማለት ነው። አሁን የምትናገራቸው የምታወጣቸው ነገሮች በጣም ጥንቃቄ ይሻሉ። አንድ ሰው በአንድ field specialize ሲያደርግ በጣም ከፍ እያለ እየተማረ ሲሄድ አለማወቁን ነው እየተማረ የሚሄደው። Okay፣ አንድ ሰው PhD ካለው እኔ specialize ያደረኩበት field አለ። በጣም መተንተን የምችለው እሱም field ነው። እሱም በተወሰነ ደረጃ ረጅም ዓመት ያጠናውን ነገር የምተነትነው የተወሰነ ያለው ትንሽ ነገር ነው ያወቅ ነው ማወቅ ካለብን ያ አንድ ችግር አለ። ያወቅኩትን እንኳን specialize ያደረኩበትን field እንኳን እስከ መጨረሻው ጨርሼ ያውቀዋለሁ ወይ? ያጠናሁት የተጠናውን ነው። ያልተጠናው ገና የሚመጣው emerging እውቀቶች አሉ። ስለዚህ እየፈራህ መሆን አለበት፣ የተጠንቀቅክ መሆን አለበት። እንደዛ ግን አይደለም። አንድ ሁለተኛ፣ ይሄ የሰፊው ችግር ነው። ምን ያህል ሰው ባጠናው field ነው እየሰራ ያለው? በየትኛውም ዘርፍ ብንፈትሸው አሁን አንድ ሰው በሆነ ነገር ነው specialize ያደረገው ወይም specialization ኑን ትተን ጀነራል እውቀት ለምሳሌ በአንድ ትምህርት ዘርፍ ዲፕሎማ ወይ ዲግሪ ያለው ሰው በሱ ነው ወይ የሚሰራው? ሁሉንም መስሪያ ቤት survey ብታደረግ ጥቂት ሰዎች በሰለጠኑበት ሙያ ነው እየሰሩ ያሉት። ችግር እየፈጠረ ያለው አንዱ እሱ ነው። ከዛም ውጪ አሁን እንዳልከው ሁሉንም ነገር ቅድም መምህሩ ትንሽ እውቀቶች አደገኛ ናቸው፣ little knowledge dangerous ይላሉ ፈረንጆቹ። ሁሉንም ነገር የሚያውቅ ይመስላል ሰው። ሁሉንም ነገር ማወቅ አይቻልም። በተፈጥሮ ሁሉንም ነገር ማወቅ አይቻልም። ማወቅ ያለብህንም ነገር በተወሰነ ደረጃ ነው የምታውቀውና ያ በጣም የተወሳሰበ ነገር አለው። ወደዛ ውስጥ ከገባን ብዙ ስራ፣ ሰፊ ስራ መስራት ያለብን ነገር አለ። ሙያን ለባለሙያው መተው ነው። አንዳንዴ ሙያተኞች እያሉ ከሙያተኞቹ በላይ እኔ ሙያተኛ ነኝ ብለው የሚያብራሩ ሰዎች ያጋጥመዋል አሉ። እነዚህ ያ ችግር ፈጥሯል እና ጥንቃቄ ይፈልጋል። ሰፊ የማህበረሰብ የተማሩ ሰዎችም ቁጭ ብለው መወያየት ያለባቸው። ሌላው የተማርኩም ቢሆን ለባለሙያው የመተውን ነገር በደንብ በደንብ ማወቅ ያስፈልጋል። ያ የተወሳሰበ ነገር አለው። ያመጣውም እሱ ነው ለማለት ፈልጌ ነው። እንደዚህ አይነት ቅድም ያነሳቸውን ነገሮች የሁሉም ነገር አዋቂ ተደርጎ እንዳነሳኸው የሚተነተኑ ምናምን ነገሮች አሉ። አንዳንዴም ደግሞ እንደዚህ አይነት ነገር ላይ ጥያቄ ሲጠይቁ ግብዣም ሲታረጉ በዛ specialize ያደረገ ሰው ነው ወይ ያ ሰው? ማንም ሰው ሀሳቡን የመግለጽ freedom of speech፣ freedom of expression አለ። ያን ደግሞ በሌላ አግባብ ማስተናገድ ነው። ሰው መቼም ይህን field አልተማርክምና አትናገርም ማለት አትችልም። በዜግነቱ መግባት ያለበት መናገር ያለበት ነገር ይኖራል። በሌላ አውድ እሱን ማስተናገድ ነው። ግን ሙያዎችን በተመለከተ ባለሙያው ራሱ እንዲያብራራ ሲያደርግ እሱን በጥንቃቄ ነው መታየት አለበት፣ በደንብ መታየት አለበትና ያ ነው ያንን አይነት ችግር የፈጠረው ነው ማለት ነው።
ስለዚህ ኃላፊነቱን ያው ሁላችንም እንጋራለን ነው መጨረሻ ላይ። በጣም እናመሰግናለን። የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ ጥሩ ሀሳቦችን አንስተናል። መልካም ቀን ይሁንልዎት።
መልካም ቀን።
እኔም አመሰግናለሁ።